አላህ ከወደደህ ቅጣትህ በአዱንያ ነው የሚጨርሰው። ታማለህ፣ አደጋ ይገጥምብሃል፣ ምን ይከፋሃል፣ በሀሳብ ጭንቀት ያስቸግርሃል። አላህ ስብሓነ ወተዓላ ለምንድን ነው መሰላችሁ? የቁል ፊ ዱንያ ወኢዛ አራደ ቢዓብድን ሸር አምሰከ አንሁ ቢዘንቢሂ ሐታ ይዋፊ ብሂ የውም አልቅያማ። እና ከወደደህ አንዳንድ በላ ያወርድብህና ከዛ በኋላ ከዚህ አዱንያ ስትወጣ እናቱ እንደወለደችው ህፃን ትወጣለህ አለ ምንም ወንጀል። ምክንያቱም ነቢያችን ስ ሰለም ምን ይላሉ? ያኒ እሾህ እንኳን ትንሽ ብትወጋህ ትከፈላለህ፣ አጅር አለህ። ስለዚህ ሁሉ በላ የሚወርድብህ በተለይ በተለይ አንተ ሙስተቂም ከሆንክ፣ ያኒ ማሻ አላህ አላህ ያለህ የምታደርግ፣ ትሰግዳለህ፣ ትጾማለህ፣ ጥሩ ታደርጋለህ፣ አባትና እናት ታከብራለህ፣ ዘመድ አዝማድ ታከብራለህ፣ ሰደቃ ትሰጣለህ። ጥሩ ሰው ከሆንክና በዚህ በላእ ካወረደልህ አላህ ስብሐ ተዓላ እንደወደድህ እወቅ፣ እወቅ። እውነቴ ነው፣ እንደወደደ እወቅ። ምክንያቱም ያሉ ወንጀሎች በሙሉ እጥብጥብጥብጥብ አድርጎ ከዚህ አዱንያ ስትወጣ እንደ ህፃን ትወጣለህ። Okay፣ አላህ የጠላው ሰውስ በዚህ አዱንያ ሰላም ያኖረዋል፣ ሰላም ያኖረዋል። በሽታም የለም፣ ጭንቀት የለም፣ ድህነት የለም፣ አደጋ የለም። በቃ ልክ እንደ እንትን ይጫወታል በዚህ አዱንያ። ከዛ በኋላ ከዚህ አዱንያ ሲወጣ ተራራዎች የሚያህል ወንጀሎች ተሰብስቦ እዛ ጀሃነም ውስጥ ያስገቡታል ማለት ነው። አንዳንድ ሰዎች አሉ የምናውቃቸው፣ ወላሂ በሀብት ነው፣ በውበት ነው፣ በጤና ነው፣ በቃ ከፍተኛ ደረጃ ያላቸው፣ ታመው አያውቁም፣ እጁ ዘርግቶ አያውቅም፣ ይሰጣል እንጂ አይወስድም። ድህነት የለም፣ ጭንቀት የለም፣ አደጋ የለም። በዚያ ዱንያ 60 70 ዓመት ምንም አይነት ችግር ሳያይ ያልፋል። ላኪን አይሰግድም፣ አይጾምም። ቢሰግድም ዝሙት ያበዛል፣ ጉቦ ይበላል፣ አረጣ ይበላል፣ አባቱና እናቱን ያዋርዳል፣ ዘመድ አዝማድ ያዋርዳል፣ ትዕቢተኛ ነው። ይህ ሁሉ እያለ አላህ ደግሞ ጥሩ ኑሮ ያኖረዋል። هذا ما قاله النبي صلى الله عليه وسلم። ምን አለ ነቢያችን صلى الله عليه وسلم? إذا رأيت الله ينعم على عبد وهو على معصية፣ አንድ ሰው በማዕስያ ያለ ወንጀሎች እያበዛ አላህ ኒዕማ ሲሰጠው፣ ኒዕማ ሲያበዛለት አሉ፣ فاعلم أنه استدراج። ይህ استدراج ይባላል። ምን ማለት ነው استدراج? يعني አንተ ጥሩ ጥሩ ይሰጠሃል፣ ከዛ ገመዱ ተበጥሶ በእጁ ስትወድቅ ግን في 60,000 ድሃ ያስገባሃል ማለት ነው። እና استدراج ይባላል። ምንድን ነው استدراج? ለምሳሌ አንተ ቅጠል ትይዛለህ፣ ሳር እንደዚህ፣ አንዲት ፈረስ ወደ አንተ ልታመጣት ትፈልጋለህ። ግን ሳሩ ለመስጠት አይደለም የፈለግከው እውነቱ። ከዛ ሳሩ እንኪ ትላታለህ፣ እንደዚህ ሳሩን ለመፈለግ ትመጣለች ትመጣለች። አንድ ደግሞ ራቅ ራቅ ትልና እንቺ እንኪ ትላለህ። በጣም ጥሩ የሆነው ሳር፣ ሳሩን ለመውሰድ ስትመጣ ወደ አንተ ስትደርስ ጠግ አድርገህ ታስራታለህ። هذا استدراج ይባላል። ወደ አንተ እስከሚደርስ የምታደርገው ስልት ነው። አላህ ደግሞ እንደዚህ ነው። ወንድሞቼ፣ አላህ ኒዕማ የሰጣችሁ والله العظيم እኔ personal የማውቃቸው አሉ፣ እኔ ስማቸው ምናምናቸው يعني أقول لك አንድ palace አለው፣ አንዱ ፋብሪካ አለው፣ አንዱ ምን አለው፣ አንዱ ምን አለው። ግን በዲን ሲጫወትና በቁርአን በሐዲስ በስተጀርባው ጥሎ አላህ የሚያስቆጣ ብቻ የሚያደርጉ ሰዎች አሉ። هذا استدراج፣ ተጠንቀቅ። እናንተ ሀብታሞች አሁን የምታውቁኝ ያላችሁ፣ አሁን የምትሰሙኝ፣ ወላሂ ወላሂ ወንድማችሁ ነኝ፣ ስሙኝ። ይህ ንግግር የምትሰሙ ያላችሁ፣ ሀብት ያላችሁ፣ ጤና ያላችሁ፣ ተንደለቃቃችሁ እንደዚህ የምትኖሩ፣ እውነቴ ነው፣ ከአላህ መስመር የራቃችሁ ከሆናችሁ هذا استدراج፣ ልክ ፈረሱን እንኪ እንኪ እያልክ አምጥተህ ስትይዛት ልክ እንደዚህ ነውና ልብ በሉ። አላህ ኒዕማ ከሰጠህ አንተ ደግሞ ለኒዕማው ክፈለው እስቲ ለአላህ ስብሓነ ወተዓላ ነው ምልህ። ትንሽ ቆይተው ደግሞ ፈገግ አሉ። ከዛ በኋላ ሰሓባዎቹ አያውቁም። ብቻ ነቢያችን ሲያለቅሱ እነሱ ማልቀስ ነው። የነቢያችን ልቅሶ ያስለቅሳል ሐቂቀተን። ነቢያችን ፈገግ ሲሉ ደግሞ ሰሓባዎቹ ፈገግ ይላሉ። ትርጉሙ አያውቁም እኮ። እሺ አሁን ምን አሉት? ያ ረሱላላህ አለቀስክ፣ ትንሽ ቆይተ ደግሞ ሳክ፣ ፈገግ አልክ። ችግሩ ምንድነው? ምንድነው ነገሩ ሲሉት፣ አላህ ስብሓነ ወተዓላ ከፈተልኝና የውመል ቂያማ የሚሆነው ነገር አሳየኝ። ምን አያችሁ ያ ረሱላላህ? ቃል ሁለቱም ጓደኞች የነበሩ እዚህ አዱንያ እዛ ተገናኙ። አንዱ አንዱን ለአንዱ አበድሮ ነበር። ለምሳሌ ዓሊ ለሙሐመድ 5,000 አበድሮት ነበር። ብድሩ ሳይከፍል ነው የሞተው። ላኪን ሌላ ብዙ አጅር ነበረው። ብዙ ወደ አላህ የሚያቀርብ ብዙ አጅር ነበረው። አላህ ስብሓነ ወተዓላ በሰራው ስራ ሁሉ ወደ ጀና ውሰዱት ብሎ ሲያዝ ባለብድሩ መጣ። ያበደረው ሰው መጣና ያዘው። አላህ ያውቃል እኮ፣ ግን ለነቢያችን ሊያሳያቸው ነው የፈለገው። ያዘውና ያ አላህ፣ እንዴት ጀና ይገባል? እኔ ያበደርኩት ገንዘብ እኮ አልከፈለኝም አለ። ከዛ በኋላ አላህ ሊያስታርቃቸው ስለፈለገ ምን አደረጋሉ? የጀናን ነገር ከፈተና በሰማዩ ላይ ጀናን አየ። ያ ያበደረው እኮ ነው። ጀና አየ። ሑረተል ዐይን፣ የውሃ ፈለግ፣ የማር ወለላ እንትን፣ የፍራፍሬ፣ የአልጋው፣ የምን በሙሉ የጀና ኒዕማ አየና ፈቃል ሊመን ሃዛ ያ ረብ አለ። ለማን ነው ይህ ሁሉ አለ። ቃል ለከ፣ ይህ ሁሉ ላንተ ነው። ኢዛ ዓፈውተ ዐን አኺክ፣ ለወንድምህ ዓፉ ካልከው ይህ ያበደረህ ላንተ ነው አለው። ሰውየው ምን አለ? ዓፈውቱ ዐንሁ፣ ዓፈውቱ ዐንሁ፣ ዓፈውቱ ዐንሁ፣ ሶስት ጊዜ ዓፉ ብያለሁ፣ ዓፉ ብያለሁ አሉ። መጀመሪያ ነቢያችን ሰለም አለቀሱና ዓፉ ብያለሁ፣ ዓፉ ብያለሁ ሲል አላህ ደግሞ እንግዲህ ጓደኛህ ወንድምህ ይዘህ ወደ ጀና ሂዱ ሰላቸው ነቢያችን አለቀሱ፣ አለቀሱ፣ ፈገግ አሉ። አንዳንድ ጊዜ እኮ እልቅሶ የደስታ እልቅሶ እኮ አለ። አልኢማም ኢብን አልቀይም ምን ይላሉ? ማልቀስ ዘጠኝ አይነት ነው አሉ። የደስታ ማልቀስ አለ፣ የሀዘን ማልቀስ አለ፣ የብስጭት ማልቀስ አለ። እሺ፣ የህመም በሽታ እንትን ካመመህ አንድ ነገር ታለቅሳለህ። ብዙ አይነት ነው። አንድ ሰው በጣም ከተደሰተ እኮ እምባው ይመጣል ከደስታ የተነሳ። ስለዚህ ነቢያችን ፈገግ አሉ፣ እንደገና ደግሞ አለቀሱ። የአላህን ረሕመት። ከዛ በኋላ መጨረሻ ምን አሉ? አዩሃ ልእኽዋ አሉ ለነዛ ሰሓባት፣ ሃከዛ ዩስሊሑ ላሁ በይነ ልአኸወይን፣ አላህ እንደዚህ አድርጎ ነው በሁለት ወንድማማችነት እርቅ የሚፈጥር። ፈአስሊሑ በይነ አኸወይኩም የርሐሙኩም ላህ። እስቲ የተጣሉ ጓደኞችና ወንድሞች ካሉ አስታርቋቸው፣ አላህ እንደሚያስታርቅ ሁሉ አስታርቋቸው፣ አላህ ረሕመት እንዲያወርድላችሁ። ምክንያቱም ምን ይላል? ፈአስሊሑ በይነ አኸወይኩም ፈተቁ ላህ ለዓለኩም ቱርሐሙን። ነዓም፣ ኢዘን ወተቁ ላህ ለዓለኩም ቱርሐሙን፣ ተቅዋ አድርጉ፣ አስታርቁ፣ አላህ ረሕመት እንዲሰጣችሁ ይላል። ነዓም፣